Dog.
የአምላካችን የእግዚአብሔር ስም የተባረከ ይሁን። ተመስገን ነጋሽ ነኝ ከአውስትራሊያ ፐርዝ። ዛሬ የእግዚአብሔር ቃል እንደዚህ የሚለውን እንመልከት። ማቀፍ ወይ ደግሞ ያሰቡትን፣ የለመኑትን፣ የጸለዩትን፣ የጠበቁትን ነገር መያዝ። ሃሌሉያ! እንዴት ድንቅ ነገር ነው! መቼ ነው ሲባል በማይታሰብ፣ በማይቆረጥ፣ ባልተወሰነ ቀን ግን የሚመጣን ተስፋ መጠበቅ እንዴት ይከብዳል! ማለት በዚህ በዚህ ቀን ከተባለ በዛ ቀን ውስጥ ተዘጋጅቶ ለመምጣት፣ በዛ ቀን ውስጥ ተዘጋጅቶ ለመጠበቅ፣ በዛ ቀን ውስጥ አበባ ይዞ የናፈቁትን ሰው መጠበቅ የተለመደ ነገር ነው። ትኬት የተቆረጠለት በአይሮፕላን በሮ የሚመጣ እንግዳ የሆነ የናፈቅነው አበባ ይዘን ቆመን በቀኑ ደርሶልን እናቅፋለን፣ ደስ ይለናል፣ ሐሴትም እናደርጋለን። ዘመዶችና ወገኖችን ጠርተን ግብዣ እናደርጋለን። ምክንያቱም የናፈቅነውን ጠበቅነውን አግኝተነዋል። የናፈቅነውን አቅፈነዋል፣ ዳሰነዋል፣ አግኝተነዋል። ግን ይሄኛው የተለየ ነው። የሚገርመው ነገር የሚታወቅ ቀን የለውም፣ ግን በጉጉት ይጠበቃል። ይህም ድንቅ ነገር ነው። Wow! እንደዚህ አይነት ጸጋ ማለት እግዚአብሔር አሁን የሚፈልገው ነገር፣ የዘላለሙ አምላክ እግዚአብሔር በእኔና በእናንተ ሊያደርግ የሚፈልገው ለዛ ተስፋ ለምናደርገው፣ ለዛ እግዚአብሔር ሊያደርገው ላለው ነገር፣ ለዛ እግዚአብሔር ሊገልጠው ላለው ነገር ዲስፕሊን ሆነ ለናፈቅነው ነገር የምንኖርበትን ዘይቤ የሰራዊቱ እግዚአብሔር በክርስቶስ ኢየሱስ ስም ይግለጥልን። ስለዚህ ይሄ በሉቃስ ወንጌል ምዕራፍ 2 ላይ የምናየው ስምዖን የሚባል በኢየሩሳሌም የሚኖረው ሰው እንደዛን የሆነ የሚናፍቀው ነገር አለ፣ የሚጠብቀው ነገር አለ። ምንም እንኳን በእርጅና፣ ምንም እንኳን በድካም፣ ምንም እንኳን በዘመናት መካከል ረጅም ዓመት የኖረ ቢሆን እንኳን ግን still ጻድቅና ትጉ ነበረ። ጻድቅና ትጉ የሆነውን ሰው ይዛችሁ ብትጠይቁት ምንድን ነው የምትጠብቀው ሲል አንድ ቀን የእስራኤልን ተስፋ የሚሆነውን የተቀባውን አቅፋለሁኝ። ዛሬም ስትጠይቁት ኑሮ እሱ ነው። ነገም ስትጠይቁት ኑሮ እሱ ነው። ከነገ ወዲያም ስትጠይቁት ኑሮ እሱ ነው። ወገኖቼ ሆይ፣ ይህንን አይነት ትጋት እግዚአብሔር ይፈልጋል። ስለዚህ እዚህ ላይ ስንመለከተው አንድ ቀን ግን እሱ ወደ መቅደስ ሲገባ ያ ለዘላለም ሲጠብቀው የነበረውን እንዳቀፈው መጽሐፋችን ይናገራል። ግን በሉቃስ ወንጌል ምዕራፍ 2 ከ25 ጀምሮ የምንመለከተው እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። መቼ ነው? We don't know። አያውቀውም፣ አይታወቅም፣ እኛም አናውቀውም። ግን ይጠባበቅ ነበረ። በእውነት እግዚአብሔር በክርስቶስ ኢየሱስ ስም እሱን በመፈለግ ውስጥ፣ ለእሱ በመኖር ውስጥ፣ እሱ የተናገረውን በመጠበቅ ውስጥ የምንናፍቅበትን የምንተጋበትን ጸጋ እግዚአብሔር ይስጠን። አያችሁ፣ ባልተቆረጠ ቀን መትጋት በጣም በጣም እምነት ይጠይቃል። በተቆረጠ ቀን ችግር የለውም። አንድ ሰው በዚህ ቀን ይመጣል ተብሎ በተነገረን ጊዜ ብዙ ጊዜ የተለየን ሰው፣ የምንናፍቀው ሰው ከዓመታት በኋላ ይመጣል ብንባል ወደ ውጭ ሀገር ቢሆን ወደ ሀገር ቤት ቢሆን ቤተሰቦች በደስታ፣ በናፍቆት፣ በጉጉት ያን ቀን ይጠብቃሉ፣ ይዘጋጃሉ፣ የሚያዘጋጁትን ነገር ያደርጋሉ። Wow! ያ የተቆረጠው ቀን እንግዳ ይመጣል፣ አበባ ይዞ ይቀበላሉ፣ ካሜራ ይመጣል፣ ብዙ ነገሮች ደስታ ይደረጋል፣ ጎረቤት ይጠራል፣ ቀኑ የታወቀ ነው። ጎረቤትን በዛ ቀን ይመጣል። ይሄኛው ግን ይለያል። በመጠባበቅ የሚመጣ ነው። እንዴት ያለ ጸጋ ነው የሚያስፈልገው! እንዴት ያለ ትጋት ያስፈልጋል! በመጠባበቅ መቼ ነው የሚመጣው? I don't know። ከአንተ ምን ይጠበቃል? መትጋት ይጠበቃል። በእውነት እግዚአብሔር በክርስቶስ ኢየሱስ ስም ባላየነው ነገር ግን በገባልን ተስፋ የምንተጋበትን ጸጋ ያብዛልን። ማለት ስምዖን ጋር ብንመጣ፣ እዚህ ሉቃስ ወንጌል ምዕራፍ 2 ላይ ያለውን ስምዖን ጋር፣ ሽማግሌው ጋር ብንመጣና ብንጠይቀው ስምዖን የእስራኤል መጽናናት የሚሆነው መቼ ነው ብትሉት፣ I don't know። አንድ ቀን ግን ይሆናል። በመንፈስ ተረድቻለሁ፣ ሳላይ አልሞትም። ግን መቼ ነው አላውቀውም። አንተ ምንድን ነው የሚጠበቅብህ? መትጋት ይጠበቅብኛል። ምክንያቱም ጻድቅና ትጉ ነበረ። ሃሌሉያ! ባልተቆረጠ ቀን የሚተጋ፣ ባልተቆረጠ ቀን የሚጸልይ፣ ባልተቆረጠ ቀን የሚያገለግል፣ ባልተቆረጠ ቀን ጌታውን የሚጠብቅ እሱ እየተባረከ ነው። ክብር ለኢየሱስ ክርስቶስ ይሁን። ይሄ ሰው ይተጋል። መቼ? ጠዋት፣ መቼ? ማታ፣ መቼ? ከሰዓት።
መቼ? በዕድሜው ማለዳ፣ መቼ? በጉርምስና፣ መቼ? በሽምግልና። ምን እያለ? አንድ ቀን የእስራኤልን መጽናናት አያለሁኝ፣ እጠብቃለሁኝ፣ ደግሞ አቅፋለሁኝ፣ ለዛ ደግሞ እኖራለሁኝ። ለምናቅፈው፣ ተስፋ ለምናደርገው፣ ለሱ የምንኖርለት የህይወት ዘይቤያችን የተቃኘ በሱ እንዲሆን፣ እሱን ደስ የሚያሰኝ፣ እሱን ለማግኘት በሚሆን ትጋት ውስጥ እንዲሆን እግዚአብሔር ይርዳን። ሌላ ነገር አይደለም። እሱ ሲገባን የምንኖረው ለሱ ነው። እሱ ሲገባን የምንጠነቀቀው ለሱ ነው። እሱ ሲገባን ከሱ ሌላ ነገር አያስደስተንም። ስምዖንን መታችሁ ሌላ ነገር ብትነግሩት ነው ይጫወት ይሆናል፣ ይስቅ ይሆናል፣ ይሄዳል፣ ይወጣ ይሆናል። ቁጭ ሲል ግን እጠብቃለሁ፣ የእስራኤልን መጽናናት እጠብቃለሁ፣ አንድ ቀን አቅፈዋለሁ። ብዙ ነገሮች ይመጣሉ፣ ሐዘን ይመጣሉ፣ ደስታ ይመጣሉ፣ የተለያየ ነገር ይፈራረቅበታል። ሐዘኑን ሲጨርስ ይነሳና የእስራኤልን ተስፋ መጽናናት እጠባበቃለሁ፣ ይመጣል፣ አንድ ቀን ምን አደርጋለሁ? አቅፈዋለሁ። ሃሌሉያ! ከዚህ ሌላ ምን ደስ ያሰኛል? በእውነት በኢየሱስ ክርስቶስ ስም ከደስታችንም ውስጥ እየወጣን ክርስቶስን ማሰብ፣ ከሐዘንም እየወጣን ክርስቶስን ማሰብ፣ ከግርግር እየወጣን ክርስቶስን ማሰብ፣ የዘላለሙን ተስፋ ማሰብ፣ የማይደክመውን፣ የማይዝለውን፣ የማይሻረውን፣ የማይቀየረውን እሱን ተስፋ አጽንቶ መያዝ፣ እሱን ማቀፍ በኢየሱስ ስም ይሆንልን። ይሄ ሰው እንደዛ ነው የሆነው። ይጠባበቅ ነበረ። መቼ ነው? አውቀው ይጠባበቃል፣ ይተጋል። ሃሌሉያ! የምንጠባበቅበትን ጸጋ እግዚአብሔር ያብዛል። ስለዚህ አንድ ቀን በመንፈስ ተረድቷል እሱ አይደለ? በመንፈስም ወደ መቅደስ ወጣ። ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ፣ ብዙ ሕፃናት እኮ መጥቶ ሄዷል። ይሄ ሰው በመንፈስ የተረዳ፣ ይሄ ሰው በመንፈስ የተቃጠለ፣ ይሄ ሰው በመንፈስ ያወቀ፣ ይሄ ሰው በጌታ የተቀባውን ሳያይ እንደማይሞት በመንፈስ የተረዳ ይላል አለ። ባመጡት ጊዜ ያዛች ማለዳ ኢየሱስ ሲመጣ እንደ ሌላው ቀን አልሆነም። ዛሬ ተቆረጠ። የሚጠብቀው፣ የሚንገበገብለት፣ የኖረለት፣ የጓጓለት፣ የተጋለት መጣ። ክብር ለኢየሱስ ክርስቶስ ይሁን። ከዚህ በላይ ምን የሚያስደስት ነገር አለ? የምንጠብቀውን ነገር ከማግኘት፣ የምንናፍቀውን ነገር ከማግኘት፣ የጓጓንለትን ነገር እጆቻችንን ዘርግተን ከማቀፍ የበለጠ ነገር ምን አለ? ለስምዖን ያን ቀን ያ ማለዳ ብርሃን ሆነ፣ ያ ቀን ብርሃን ሆነ። ለዘመናት ሲጠብቀው፣ ለዘመናት ሲተጋ፣ ለዘመናት ሲናፍቀው የነበረ፣ አይኖቹ ውጭ ውጭ እያዩ፣ አይኖቹ ሕፃናቶች በጮሁ ቁጥር ይመለከቱ የነበሩ አይኖቹ ዛሬ ማን ይመጣል እያሉ በር በሩን የሚያዩት፣ ስንት ቀን ዓመታት በየቀኑ መጠበቅ። አንዳንድ ጊዜ ለመጋባት እንኳን ያሰቡ ሰዎች ያልተቆረጠ ቀን ከሆነ ከባድ ነው ወገኖች። በእጮኝነት እየቆዩ ያልተቆረጠ ቀን ሲሆን ከባድ ነው። እመጣለሁ ያለ ሰው ያልተቆረጠ ቀን ያልተነገረን ከሆነ ከባድ ነው። ከእስር ይፈታል የተባለው ሰውዬ ይፈታል ብቻ ከሆነ በጣም ከባድ ነው። ይሄ ቀን ሲባል ግን ደስ ይላል። ዛሬ ለስምዖን እንደዚህ ሆነ። ይሄ ቀን ነፃነት ቀን ሆነ። ይሄ ቀን ሕፃኑን የሚያቅፍበት ሆነ። ይሄ ቀን ለእስራኤል መጽናናት የሆነው፣ ለአሕዛብ ብርሃን፣ ለእስራኤል ክብር የሚሆነው ኢየሱስ ክርስቶስ በመቅደስ መጣ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በቃ ምን አደረገ? እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ምን አለ? ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ሃሌሉያ! ሌላ ምን ትላለህ? ምንድን ነው የመኖር ተስፋ? ይሄውና የመኖር ተስፋ። ምንድን ነው ጉጉቴ? ይሄውና ጉጉቴ። ማንን አይተሃል? በሰው ሁሉ ፊት ያዘጋጀውን ማዳን አይቻለሁ፣ አቅፌያለሁ። ለእስራኤል መጽናናት ያልከውን፣ በጌታ የተቀባ ያልከውን ዛሬ በዓይኔ አይቻለሁ። ከዚህ ሌላ ምን አለ? የመኖር ትርጉም ክርስቶስ ነው። የመኖር ትርጉም ኢየሱስ ነው። የመኖር ትርጉም ከሱ ውጭ ሌላ ነገር የለም። ይሄን አየሁኝ፣ አሰናብተኝ። ከዚህ በኋላ ባልኖር ለእኔ ደንታ አለ ማለት ስምዖን። አያችሁ፣ የምትኖሩለት ነገር ሲገባችሁ ሌላ ነገር አያስደንቃችሁ። የምትኖሩለት ነገር ሲገባችሁ ሌላ ነገር ብርቅ አይሆንባችሁ። የምትኖሩለት ነገር ሲገባችሁ ሌላው ነገር ሁሉ ይቀልባችኋል። እንደ ጉድፍ፣ ጳውሎስ እንዳለ እንደ ጉድፍ ቆጥረዋለሁ። ጉድፍ ማለት ቆሻሻ ነው ወገኖች። ዛሬ ብልጭልጭ ነገር ነው። Of course ብልጭልጭ ነገር ለጊዜው ደስ ይላል። እንደ ተብለጨለጨ የሚቀረው ግን ክርስቶስ፣ እሱን ያቀፈ አያፍርም።
ይሄ የተፈተነውን የጸናውን የማዕዘን ድንጋይ የሚያምን አያፍርም። እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ ይሄንን አቀፈና አሰናብተው። ባሪያ የሚጎልበት ነገር የለም። ምክንያቱም ይሄ በሰው ልጆች ሁሉ ፊት ያዘጋጀውን ማዳን፣ ለአሕዛብ ብርሃን የሚሆነውን፣ ለእስራኤል ደግሞ ክብር የሚሆነውን ዓይኖቼ አይተውታል። ከዚህ የበለጠ ነገር የለም። በዘመናት መካከል፣ በዓመታት መካከል፣ በየትኛውም century ከዚህ የበለጠ የአዲስ ኪዳኑን በግ ከማየት የበለጠ ነገር የለም። አሁን ከዚህ በኋላ የምኖረው ኑሮ የሚበልጥ ነገር አይመጣም። ከዚህ በኋላ በምኖረው ኑሮ የሚያስደንቅ ነገር አይገኝም። ከዚህ በኋላ በምኖረው ኑሮ nothing በቃ ምንም ማንኛውም ነገር ከዚህ በላይ አያስደንቀኝም። ስለዚህ ብታሰናብተው I'm glad፣ በቃ ቢሄድም ደስ ይለኛል። አሰናብተው ባሪያህን። ሃሌሉያ። የመኖራችን ትርጉም ኢየሱስ። ከሱ ውጪ አንዴ ገባን፣ አንዴ ቀመስነው፣ አንዴ ወደድነው፣ አንዴ አቀፍነው ኢየሱስ እንደ ሌላ ሰው አድርጎናል። ሌላ እንዳያምረን ያደረገ የዘላለም አምላክ እግዚአብሔር ስሙ ለዘላለም የተባረከውን አቀፈው። ሃሌሉያ። በምን አይነት ትጋት ውስጥ ሆኖ? በመጠባበቅ ባልተቆረጠ ቀን ውስጥ ሆኖ እየጠበቀ አንድ ቀን ግን አገኘ፣ አቀፈ። ይሄ ነው ትርጉም የመኖሬ ትርጉም አለ። ወገኖች ክብር ለኢየሱስ ክርስቶስ። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳን አይተዋልና ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ክብር ለኢየሱስ ይሁን፣ ለሕዝብህም ለእስራኤል ክብር ነው አለ። ሃሌሉያ። ስለዚህ ስምዖን ሕፃኑን ተቀበለና አቀፈ። ዛሬ በክርስቶስ ኢየሱስ ስም እላለሁ፣ ለዚህ ለክርስቶስ ለእሱ የምንኖረው ኑሮ አንድ ቀን የሚገለጠው፣ አንድ ቀን የሚመጣው፣ አንድ ቀን የዘላለም ፍጻሜ የሚሆነው፣ ዛሬ ደግሞ የተስፋውን መንፈስ በእኛ ያደረገ፣ ዛሬ ደግሞ ክርስቶስ ኢየሱስ በሕይወት ዘመናችን ሁሉ እሱን የመገለጡን እየናፈቅን የምንሄድበትን መንገድ በትጋት እንድንሄድ ክብር ለኢየሱስ ክርስቶስ ይሁን። በዚህ ቀን ያልተባለ ግን ሁል ጊዜ በደስታ ከእሱ ጋር የምንኖረው ክርስቶስ ተገልጦልናልና ለምናቅፈው፣ ለጓጓንለት ለእሱ በክርስቶስ ኢየሱስም በትጋት በጽድቅ በንጽህና እንድንኖር የሰራዊቱ ጌታ እግዚአብሔር በኢየሱስ ክርስቶስ ይርዳን። የናፈቅነው፣ የጓጓነው፣ የምንናፍቀውን ማራናታ ክርስቶስ እሱ በኢየሱስ ክርስቶስ ማቀፍ ይሁንልን። ሃሌሉያ። ጸጋ ይብዛላችሁ። ይህ ዛዶቅ በርዝ ነው። ተባረኩ። አሜን።
ዛዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።